እቺ ሴት ስራዋን የተናገረች ትገኛለች ማለት ነው። ውድና የተከበራችሁ ቤተሰቦቼ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ ድንቅ ሆናችሁ የመዳም ቅመሞች እንዴት ናችሁ? አማን ናችሁ? እቺ ሴት የመዳም ቅመሞችን ሰድባለሁ ብላ ለራሳ የተሰደበች ትገኛለች ማለት ነው። ቪዲዮን አስገባላችኋለሁ፣ አብረን እንሰማለን ማለት ነው። የመዳም ቅመም ቁርስ ልትበላ ቁጭ ብላ ሳጨርሰው የምትነሳው፣ ቁርስ በልታ ምሳ ሳትደግም፣ ምሳ በልታ እራት ሳትደግም ጎንበስ ቀና ደፋ ስትል የምትውለዋን የመዳም ቅመም እየተሳደበች ትገኛለች በሰሞኑ ማለት ነው። አብራችሁን ቆዩ እስከ መጨረሻ። ቪዲዮን በ like በ share ጀምሩት ማለት ነው።
ቅጠሽ ሰገጤ ማለት ነው። የኛ ሹርምጥና ሰርተን ነው የምንተዳደረው። የኛ ሹርምጥና ሰርተን ነው ቤተሰቦቻችን የምናስተዳድረው። እባካችሁ ዱባይ ላይ አረብ ሀገር ማንኛውም አረብ ሀገር ያላችሁ ማለት ነው ሁላችን ተባብረን እቺ ሴትዮና ይሄ ሚዲያ ማስያዝ አለብን።
ጣለ መንገድ ላይ ቅር አንተ ባለጌ ልክስክስ ሰውዬ፣ የእግረኛው ሚዲያ ይሄንን መልእክቴን እንደውም ማለት ነው ለእግረኛው ሚዲያ አደርሱልኝ። እግዚአብሔርን ነው እላችሁ ይድረስ ለእግረኛው ሚዲያ። ፈጣሪ አንተ መንገድ ላይ ያስቀርህ ያ ረብ። አንተ እዛች ጋር ቁጭ ብለህ interview ስታደርግ in generally የአረብ ሀገር ሴት ብላ ስትናገር okay ማስቆም ትችላለህ።
እድሜዋን ጊዜዋን የምታጠፋ የምታቃጥል ሴት እንዳለች ነው የማውቀው። አረብ ሀገር ሴት እናንተ እንደምትሏት፣ እንደምታስቧት፣ እንደምትወርዱባት አይነት ሴት አይደለችም።
በአረብ ሀገር የሚገኙ እህቶቻችን ብዙዎቹ በመልካም ስራቸው የሚታወቁ፣ ለቤተሰቦቻቸው እንቁ የሆኑ፣ ብዙ ነገር በማድረግ ከራሳቸው አልፎ ለሰውም በመትረፍ በብዙ መልካም ስራዎች ላይ የሚሰማሩ መሆናቸው ይታወቃል። እግረኛው ሚዲያ የተባለ ሚዲያ በቅርቡ አንዲት ዱባይ የነበረችን ሴት በመጋበዝ ያቀረበው ፕሮግራም በተለይም ደግሞ በዱባይ የሚገኙ እህቶችን በተለይ ከአሰሪዎቻቸው ጠፍተው ስራ የሚሰሩትን በሙሉ ክብራቸውን የሚነካ፣ እንደዛ ያለ መንገድ እንዲታሰቡ የሚያደርግ አደገኛ የሆነ ንግግር ነው የቀረበው። ነገር እንዲህ የሚል ነው።
እርሻ ማን ያውቀዋል? አራሹ። ትምህርት ማን ያውቀዋል? አስተማሪው። ኑሮም ማን ያውቀዋል? ኗሪው። ሽርሙጥና ማን ያውቀዋል? ሸርሙጣ። ገባሽ? አንቺም
ስለዚህ ቪዲዮን እንደሰማችሁት ነው ማለት ነው። አንድ ሰው የሚሰራውን ስራ ሁሉም ሰው በሱ ስራ የሚተዳደር ይመስለዋል። አንቺ በሱ ስለምትተዳደሪ የአረብ አገር ሴት ሁሉ በሱ የምትተዳደር መስሎሻል ማለት ነው። ተሳስተሻል። አንቺ ለራስሽ በሱ የምትተዳደሪ ነግረሻል ማለት ነው። ስራሽ ምን አይነት ስራ እንደሆነ እዚህ በአደባባይ። መቼም አንድ ሰው ሲሳሰት፣ ጥፋት ሲሰራ ማለት ነው ተደብቆ ይሰራል ማለት ነው። የሆነ ጊዜ ደግሞ ፈጣሪ ያጋልጠዋል ማለት ነው። አንቺ ልትጋለጭ ያደረገሽ ነገር በድብቅ ይሄንን ስራ ስለምትሰሪ ስለነበረ ፈጣሪ ደግሞ አንቺን ማጋለጥ ፈለገና ዛሬ አደባባይ አውጥቶ ዛሬ ላይ የጀመርሽው መቼ እንደሆነ ባናቅም እንግዲህ በዚህ 2 ቀን ስራሽ አደባባይ ወጥቶ ቁጭ ብለዋል። ፈጣሪሽን የምትፈሪ ከሆነ ከዚህ ስራ ወጣ ብለሽ አላህ በሰጠሽ ጉልበት፣ ፈጥሮኛል ብለሽ በምታምኝበት ጉልበትሽ ጎንበስ ቀና ደፋ ብለሽ ሰርተሽ ብይ ማለት ነው። ስጋሽን ሽጠሽ የምትበይው ነገ ታይዋለሽ ማለት ነው። አሁንም ይኸው በዚህ ያለሽ አሳይቶሻል ማለት ነው። አንቺ አይደለም ያጋለሽው ማለት ነው። ደብቀሽ የኖርሽው ፈጣሪ ያጋልጦብሽ ነው ማለት ነው። በዚህ ስራ እንድትወጪ አንቺን የሚያውቁ ሰዎች ካሉ ንገሩልኝ ማለት ነው። ንገሯት ከዚህ ስራ፣ ከዚህ ስራ ብላ ስራዬ ብላ ይዘዋለች። ከዚህ ስራ እንድትወጣ ምክሬ ነው ማለት ነው። ስጋ ሰው ስጋውን ሽጦ አይበላ።
ስጋሽን ሽጠሽ የበላሽ ስለሆነ በመዳም ቅመሞች ዙሪያ መጣሽ ማለት ነው። የመዳም ቅመም ያኘከችው እንኳን ማትውጥበት ጊዜ አለ። አውጣ ተፍታ ና የምትልበት ጊዜ አለ። ያቀረበችው አንስታ ምጥልበት ጊዜ አለ። የበረደው ደግሞ ልትበላው አቅርባ ሶስት ጊዜ አሙቃ ምግብ ምግብ ሳይላት የምትበልበት ጊዜ አለ። ይሄን ሁሉ የምታሰናግድ የመዳም ቅመም ናት ማለት ነው። አንቺ ግን በዚህ ስራ እንድትወጪ ምክሬ ነው ማለት ነው። የእውነት ፈጣሪ ፈጥሮኛል ብለሽ በፈጣሪ ምታምኚ ከሆነ ከዚህ ስራ ወጥተሽ እጅ እግር አለሽ ሰርተሽ ብይ ማለት ነው። ስጋሽን አትሽጪ። ስጋሽን ስለምሸጪ እኮ ነው አሁን ልበ ሙሉ ሆነሽ ማን አለብኝ ሳቲ ይሄን ሁሉ የተናገርሽው ማለት ነው። የመዳም ቅመም ልትናገሪ አፍ የለሽም። አንቺ ለምሳሌ ሰው አንቺ የመዳም ቤትን ስራ ቢነካሽ፣ የመዳም ቤት ስራ ቢሰሪ ማለት ነው፣ እንደኔም እንደዚህ ነው የሚጎዱት፣ እንደኔ እንደዚህ ነው የሚሰሩት ብለሽ ቲ ነበር ማለት ነው። ስለዚህ አንቺ የምትተዳደሪው በዚህ ስለሆነ በዚህ ስራ በዚህ ስጋ በመሽጠት መንደር እንድትወጪ ምክሬ ነው። ስለዚህ ንገሩልኝ ውድ ድንቅ ሆናችሁ የመዳም ቅመሞች፣ የመዳምን ቅመሞች የምትናገሪበት አፍ የለሽም ማለት ነው። ለምን የላባቸው ነው የሚበሉት። የላብ ደግሞ በላብሽ ያገኘሽው ነገር ይጣፍጠሻል፣ ደስ ያለሽ ትኖሪያለሽ። ያንቺ ስጋሽን ማሽጠት ግን ሁሌም ጭንቀት ነው። ሁሌም አሁን ታጥበሽ ቆሻሻ እንዳለብሽ ነገር ነው። አሁን ታጥበሽ ቆሻሻ እንዳለብሽ ነገር ነው። ይቺን አድርሱልኝ። ሰላማችሁ ይብዛ። አሰላሙ አለይኩም።